ሙሉነህ ወንድም መሞቱን ኪዳነ ምሕረት ምስክሬ፣ ያው እመቤቴን እንዴት ብዬ ልንገራችሁ? እኔ ምንም አውቀው ነገር የለም። በሱ ቤት የገባው ሀዘን በአንቺ ቤት የሚግባ። ልክ like ልብሽን ለመጥፎ ነገር አዘጋጅተሽና አስበሽ ስትመጪ እግዚአብሔር ሁሉም ቤት ባይዘው ልባችሁን ለክፋትና ለምቀኝነት አዘጋጅታችሁ የምትመጡ ሰዎች በቤታችሁ ሀዘን ይግባ። ለሸር፣ ለሰው ክፋት፣ ለተንኮል፣ ሰውን ለመጉዳት፣ ሰውን ለመጣል፣ ሰውን ለመስበር፣ ሰውን ለማቋሸሽ የመጣችሁ ሰዎች፣ በአጠቃላይ ሚዲያ ላይ ያላችሁ ሰዎች በቤታችሁ ሀዘን ይግባ። የዛኔ ትረዳላችሁ ሀዘን ምን እንደሆነ፣ ሰውን መስበር ምን እንደሆነ። በዚህ ደረጃ አሁን አዝና እሷ አዝና፣ በእርግጥ ብዙ በጎችና ብዙ ደደቦች ስላሉ ወይ ልክ ነሽ ምናምን ይላሉ። ያዘነ ሰው ሲጀመር እንደው ስህተት እንኳን እኔ አድርጌው ቢሆን
ስለ ሊያሾ ብዙዎቻችሁ እየነገራችሁኝ ነው። ሊያሾ ወንድሙ እንደሞተ አላቅም ይህን ስል ብለሻል። አንድ ነገር ልንገርሽ፣ ሁለት ምላስ አትሁኝ እና ሀዘን በቤት ይግባ ያልሽ ምን እንዲገባ ነበር? ታሚ ወንድሜ ይሙት አይሙት ችግር እሱ የእግዚአብሔር ነው። አንቺ ግን ቀድመሽም ካልሽው ቤተሰብ ላይ እኔ ነኝ አይደል? ከአንቺ ጋር ጸበኛ እኔን ከጠላሽኝ እኔን ነው አይደል? እኔ ነው አይደል ማለት ያለብሽ። አንተን ይድፋ ይገልብጥ እንደዚህ አድርግ ማለት ትችላለሽ። ሀዘን በቤት ይግባ ያልሽው ምን አገናኝቶት ነው? የኔ ቤተሰብ ከአንቺ ጋር ምን አገናኘው? ቤተሰብ ላይ የሄድሽው ነው የኔ ጥያቄ። ስም እሱ በህይወት ህይወትን የሚወስደው አንቺ ሳትሆኚ እግዚአብሔር እንደሆነ አውቃለሁ። ግን እስቲ ንገሪ፣ ሀዘን በቤት ይግባ ማለት ምን አይነት መልእክት ነው? ምን አይነት ሴት ነሽ? አንቺ ጋር ስለተጣሉ እኮ የቤታየውን ወዳጆች በሙሉ በዛ አስቀራችሁ። ሰላም ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ይብዛልኝ። ትላንትና ትንሽ emotional ነበርኩኝ በመሀል ነው፣ ህመሙ ያለው ያውቀዋል። Emotional የሆንኩበት ምክንያት ነው family ሲነካ ብዙዎቻችን የሚሰማን ስሜት አለ ብለን አስባለሁ። ማንም ሰው ችግር ካለበት ከዛ ሰው ጋር ችግሩን ይጨርስ የሚል እምነት አለኝ። የሆነ ሰው issue ካለው ማንም ሰው ከራሱ ጋር ይሁን። ለማንኛውም የመጣሁበት ምክንያት እኔ እየረዳኝ ያለው ብዬ የማስበው፣ ለእኔ ረዳኝ ከሀዘኔ ከእናንተ ሌላ፣ ከእናንተ ከወዳጆቼ ከምላችሁ በሙሉ ሌላ የረዳኝ መጽሐፍ ቅዱስ ነው። መጽሐፍ ቅዱስን ለመጀመሪያ ጊዜ በእድሜ ዘመኔ የምላችሁ አነባለሁ፣ ግን በደንብ focus አድርጌ አዲስ ኪዳንን በሙሉ እንዳነብ ረዳኝ። ይሄ የሀዘን ጊዜ መጽሐፍ ቅዱስን አነበብኩበት ቁጭ ብዬ በቃ መጽሐፍ ቅዱስ ማንበብና ለመጀመሪያ ጊዜ አዲስ ኪዳንን ሙሉ በሙሉ ከጫፍ እስከ ጫፍ ያነበብኩበት ነገር ነው። እና መጽሐፍ ቅዱስ ሌላ መጽሐፎች አንብበናል ሁላችንም፣ ዶክተር፣ ፕሮፌሰር ብትለው፣ የተማረ ብትለው ሁሉም ብዙ የተለያዩ መጽሐፎችን አንብበዋል። በትልልቅ በማዕረግ ተመርቀዋል። ግን ያልተቻለበት ነገር መጽሐፍ ቅዱስን የተማረውን ሰው ብትጠይቀው አላነበበውም። ብዙ profession ያላቸው ሰዎች አላነበቡትም። ለምን? መጽሐፍ ቅዱስ በመንፈስ ቅዱስ ተመርተ የምታነበው ስለሆነ እንደ fiction ተነቦ የምንጨርሰው ማንነት የለውም። እና መጽሐፍ ቅዱስና አዲስ ኪዳኑን አሁንም ደግሜ ደግሜ ያነበዋለሁ። ከዛ በኋላ ወደ ብሉይ ኪዳን መጀመሪያው እሱ ስለሆነ ወደ እሱ ሄዳለሁ። ግን ያንን እንዳረግ ረድቶኛል። Even መዝሙር አላዳመጥኩም። ጌታ በሚያውቀው ምንም አይነት የመዝሙር ነገሮች ወይም እንትን ነገር ውስጤ አልገባም። ጸሎት አደርጋለሁ፣ ከዛ መጽሐፍ ቅዱስ አነባለሁ። ጸሎት አደርጋለሁ፣ መጽሐፍ ቅዱስ አነባለሁ። ያ ነበር ሳደርግ የነበረው እና ለሌሎቻችሁ ወንድምና እህቶች ይረዳል ብዬ የማስበው ያንን ነው። ክርስቲያን ከሆናችሁ ማንኛውም ክርስትና ማለት ብዙ አይነት ክርስትና አለ። መጽሐፍ ቅዱስ አንብቡ። የጸሎት መጽሐፍ አይደለም። መጽሐፍ ቅዱስ የጸሎት መጽሐፍ ነው። መጽሐፍ ቅዱስ ራሱ የጸሎት መጽሐፍ ነው። የሚያጽናና ነው። ትልቁ የረዳኝ ምንድን ነው? እግዚአብሔር ሲያደርግልን ብቻ አይደለም ደስታ፣ ሲያደርግ ብቻ፣ ነገራችንን ሲያሳካው ብቻ ሳይሆን ስናጣም የሆነ ነገር እግዚአብሔርን ማመስገን መተው የለብን። እኔ ማልጣላው በዚህ ህይወቴ ላይ ቢኖር አምላክ ብቻ ነው። ከአምላክ ከማትችሉት ነገር ጋር ከማክበር ከማመስገን እየከበዳችሁም ቢሆን ይቅር በለኝ ከማለት ውጪ አምላክ የሚደረገው አንዳችም ነገር የለም። ምንም ነገር ብናደርግ እሱ ነው ሁሉንም የፈጠረው። ሁሉንም መውሰድ ይችላል፣ መባረክ ይችላል፣ ብዙ ነገር ማድረግ ይችላል። እና ከአምላክ ጋር ሰዎች ባንጣላ፣ አምላኬ ለምን እንዲያረኬን ሳይሆን እኛ ምን አርገናል፣ ለአምላክ ተመችተናል ወይ የምለው ነገር ቢኖር ጥሩ ነው። ምክንያቱም ዳዊትን በጣም ይወደው ነበር። ዳዊት፣ ቅዱስ ዳዊት እያጠፋ ወደ አምላኩ ነበር የሚሄደው፣ ወደ ጌታው ነበር የሚሄደው። እና ሁልጊዜ ቅዱስ ዳዊት ምንድን ነው ሲያጠፋ ማረኝ እያለ እሱ ጋር ነው የሚሄደው። ማንም ጋር ሄደ፣ ማንም ጋር ማረኝ። ስለዚህ ምንም ነገር ቢኖርብን መጽሐፍ ቅዱስ በማንበብ ላይ ሰላማችንን ብናገኝ ጥሩ ነው። ሰውነን ስሜታዊ ልንሆን እንችላለን። የሚያስጨንቀን ነገር ሊኖር ይችላል። በመከራ ላይ ልንሆን እንችላለን። Frustration ሊኖረን ይችላል። ግን በጣም አድርጎ ይረዳል ብዬ የማስበው ከወንድም ከእህቶች ሌላ እግዚአብሔር አምላክ ትልቁን ቦታ ይወስዳል። ስለዚህ ነገን ቆም ብዬ እንዳይ ያደረገኝ እግዚአብሔር ነው። More ወደ እሱ እንድጠጋ አድርጎኛል። More እንዳመልከው፣ more ከእሱ ጋር እንድሆን፣ ነገሮችን በተለየ መንገድ እንዳይ እግዚአብሔር ረድቶኛል። እናንተን እጅግ አድርጌ ነው የማመሰግነው። ትላንት emotional ያደረገኝ ነገር ነበር። የሚስተካከል ነው፣ የሚስተካከል ነው፣ ግን emotional አድርጎኛል በጣም በጣም። የሆነ ቁጭ ለምን እኔ አልሆንኩም የሚል ነገርም አለ ከራሴ ጋር። ለምን እኔን አትወስደኝም? እሱ ምን አደረገ? እኔ ነኝ የምጋጨው፣ እኔ ነኝ የፈለግኩትን የምለው፣ እኔ ነኝ የምሳደበው፣ እኔ ነኝ የማንጓጠው፣ እኔ ነኝ ማንንም አልፈራው። ለምን እኔን አትወስደኝም የሚል ግብ ግብ ከአምላኬ ጋር ነበረኝ እና ያንን ሁላ ታጋሽ አምላክ ነው ያለው፣ መሐሪ አምላክ ነው ያለው፣ ምክንያታዊ አምላክ ነው ያለውና ነገሩን በወንድሜ ላይ ሆኗልና ሌሎቻችሁም ነገ እናስብ። ዛሬ ስንነጋገር ነገ እናስብ እና አሁንም እጅግ አድርጌ ላመሰግናችሁ ነው የመጣሁት። በጣም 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 አመስጋኝ ሆኛለሁ ከሚገባው በላይ። ትላንትና ትንሽ emotional ስለነበርኩ ትንሽ ውስጥ የነበረው frustration ምናልባት ያው በቀኑ ነው ማንም ሰው የሚያልፈውና ግን frustration ኑ ነበረኝና ያችን I guess ያንን ተናግሬያለሁ። ለማንኛውም እግዚአብሔር ይጠብቅልኝ፣ እግዚአብሔር ያክብርልኝ። ሌሎቻችሁም በሀዘን ያላችሁ እግዚአብሔርን ተጠጉ። በሀዘን ያላችሁ እግዚአብሔርን ተጠጉ። ምክንያቱም ጴጥሮስ እስር ቤት ሆኖ፣ ጳውሎስ ይቅር፣ እስር ቤት ሆኖ እግዚአብሔርን ያመሰግን ነበር። ታስሯል እኮ። ታስረ ምን አርጌ ነው ብለን ነው ብዙዎቻችን ብለን የምናደርገውና ታስሮ አምላኩን ያመሰግን ነበር። የአምላኩን ስም ይጠራ ነበር። ከዛ የእስር ቤቱ በር ነው የተከፈተው፣ ተበረገደ እና እንትኑ የነበረው የእስር ቤቱ ጠባቂ የነበረው ደንግጦ ምን ሊያደርግ ፈልጎ ነበረ? የሐዋርያት ስራ ላይ ብታነቡት ታገኙታላችሁ። ራሱን ሊያጠፋ እንዳታደርገው ነው ያሉትና ጳውሎስ እንዳታደርገው። ይህን ያደረገው እግዚአብሔር ነው። እኛም በዚህ ነው ያለን። እኔ ስለመዳን እኔና ቤተሰቦቼ ምን ላርግ ሲል እመን ያለው፣ እመን፣ በጌታ በኢየሱስ ክርስቶስ እመን አለውና እሱም አምኖ ተጠመቀ ይላል መጽሐፍ ቅዱስ። ስለዚህ ማመንን የመሰለ ከባድ ከባድ የሚመስል ግን ቀላል መንገድ ማመን ነው እና ጌታ ያክብርልኝ፣ ጌታ ይውደድልኝ። እግዚአብሔር ሁላችሁንም በሰላም ይጠብቃችሁ። አሁንም ለማንኛውም ሰው ማልመኘው በስደቱ ናችሁ፣ ኢትዮጵያው ናችሁ፣ ድንገተኛ ሞት አትስሙ። ሰላማችሁ ይብዛ።
ይህ እዚህ ጋር የምታዩት ሻንጣ የ family ከአሜሪካ መጥተው ከሌላ አገር አሜሪካ ይሻለናል ብለው አሜሪካን vacation መጥተው ሲያዩት ቆንጆ እንደሆነ፣ ከዛ ሰው promise አድርጎላቸው ለስራ መጥተው አመልክተው እዚህ ወረቀታቸውን እየጠበቁ ያሉ ሰዎች ናቸው። እና ግን አሜሪካ ሲመጡ ያገኙት ህይወት እሱ አልነበረም። ከጥሩ ህይወታቸውን ለቀው እዚህ መጡና ባለፈው 3 ሳምንት የመንከራተት ችግር ደረሰባቸውና እኔ አሁን እነዚህን ሰዎች ከዚህ ካለንበት state ለቀው ደግሞ ሌላ ቦታ ነው እየሄዱ፣ ወደ airport ላደርሳቸው እየሄድኩ ነውና to make short እነዚህ ልጅቷ የልጄ ጓደኛ ነች ና የ16 አመት ልጅ ከአራት ነጥብ ምናምን point በላይ አምጥታ high school ተመረቀች። በቀደም ልጄ ስትመረቅ ማለት ነው። ግን እዚህ ያለንበት state ማንም ትምህርት ቤት ዩኒቨርሲቲም ወይ ሌላ ቦታ እንደ እንትን ሊሰጣት አልቻለም። ትምህርት ቤት እንድትጀምር አልቻለችም። ወረቀቷ ስላልተስተካከለ እንደ international በቃ ክፍያውን double አረጉባት ማለት ነው። እና ቤተሰቦቿ በቃ የሚያደርጉትን አያውቁም። ግን LA ትምህርት ቤት ተቀብለዋታል። የሆነ community college ተቀብላት ወርዳ ማለት ነው። እች ልጅ ግን young ነች። ስለዚህ ከነገ ወዲያ ነገ actually ትጀምራለች ትምህርት። እኔ የቀዳሁት ትላንትና ነበር፣ ስለ ደከመኝ ያልጨረስኩትና ልጅቷ ቤቴ ትመጣለች። የልጅ ጓደኛ ነች። ታሪካቸውን ሰማለሁ። But እንደዚህ አናቅም። በቃ ከመሄዳቸው በፊት ለምን ለራት አንጠራቸውም ብለን ያለፈው እሁድ መጡ። ከኛ ጋር ቡና ጠጡ፣ ተጫወቱ። እኔ እንጀራ ምናምንም አልሰራውም። Actually ሙስሊሞችም ስለሆኑ ስጋ ስለማይበሉ ስላለች አሳ ምናምን ሰላጣ ምናምን አድርገን ቡና ጠጥተን ተጫውተን ሄድን እና ስናወራ ልጃቸው አልመጣም። ትልቁ ልጃቸው ለካ የአእምሮ በሽተኛ ሆኗል። ምክንያቱም ከደረሰበት ከሀገሩ ወጥቶ እዚህ ሀገር በደረሰባቸው ጭንቀት ምናምን በቃ አእምሮ ውስጥ ጭንቀት ውስጥ ገብቷል። እና አባትየው ልንሄድ ነው ወደ LA አለ። ግን እንዴት እንደምንሄድ አናቅም። ልጅቷ ትምህርት ተቀብለዋታል። አንድ ሰው ደግሞ እኔ promise አድርጎኛል እቀበልሃለሁ ብሎኛል፣ ግን ገንዘብ የለኝም አለ። ልጄ ደግሞ ቅሪ ትንሽ እዚህን ሰንብትና ገንዘብ አጠራቅመን ብላት ራሴን ገላለሁ ራሴን፣ የ16 ዓመት ልጅ ነች ይቺ ልጅ፣ ጓደኞቿ ሁሉም ዩኒቨርሲቲ እየሄዱ ነው ብላኛለች። እና በቃ በባስ እንሄዳለን። LA ን እንግዲህ ያሳያችሁ በ flight 6 ሰዓት ነው። እነሱ በ Greyhound በ bus እንግዲህ በሽተኛ ልጅ ይዘው እንዴት እንደሚሄዱ በቃ ባሌና እኔ በጣም ነው አይምሯችን የተነካው። በተለይ ባለቤቴ በነጋታው በቃ አገኘሃለሁ አለ። የወንድ ልጅ ችግር አለ። ወይኔ አባትየው ያለበት ጭንቀት አለ። እናት ሚስቱ አታውቅም ያለበትን ችግር። እና በቃ በንጋታው ሄዶ አገኘው። ትንሽ ገንዘብ ሰጠው። ከዛ ግን ስናይ በቃ ችግር የባሰ ነው ህይወታቸው። ልጁን በቃ የሚያሳዝን ሁኔታ ነው አለ። ከዛ በቃ እውነት አረኩ ለማለት ሳይሆን you know what አለ እግዚአብሔር አለ ባለቤቴ በቃ ትኬት ገዛላቸው፣ ለአራቱም ትኬት ገዛላቸው እና ቅዳሜና እሁድ እነሱን እቃ donate የሚያደርጉትን የሚጥሉትን pack የሚያደርጉትን አምጡት እኛ ጋር አልናቸው ና ይዘን በመኪናዬ ይሄ van አለኝ አቻ የሆነ van በሱ እንትን አልን። ከዛ እሁድ ማታ ማታ በቃ እኔ ቤት ቆየውና እራት እስከማማመቅ ሽሮ ምስር ምናምን ሰራው፣ ስጋ አይበሉም። ከዛ ባሌ ልጁን ከቤታቸው ከቤት 2 አመት ያልወጣ ልጅ፣ ይሄ ልጅ ጭንቅላቱ ተነካ። በመጡ አሜሪካ እንደጠበቁት አላገኙ። ከሰው ቤት ሰው ቤት ሲንከራተቱ ቆይተው promise ያደረጉላቸው ሰዎች በጣም advantage ሲወስዱባቸው ጥለው ወደዚህ መጡ። ወደዚህ ወደ ሌላ state ልጁ እንትን move ሲያደርጉ በቃ ልጁ አይምሮ ተነካ፣ አይምሮ ተነካ እና በቃ ገላችኋለሁ እያለ ሲያስፈራራቸው በቢላ እናትና አባት አማራጭ አልነበራቸውም። በፊት ፖሊስ ጠሩበት፣ ወሰዱት፣ መርፌ ወጉት። ልጁ በቃ ደንዝዟል ነው የምላችሁ፣ ደንዝዟል። ብታዩት አንጀቴ አንጀቴን የተላወሰው። ከዛ ባሌና እንሂድ እኛ ቤት እንሂድ ሲለው መጣ። ጥፍሩ አድጎ ጸጉሩ ተንጨፋሮ ምን የመሰለ የ20 አመት ልጅ ከ18 አመት እስከ 2 አመት ድረስ ቤቱ ታፍኗል። እናት አት ይሄንን እናትየው አልቅሳ በትልልቅ በሚያምር አይኗ በቃ ፊቷ ብልዝ ብሏል። እንዴት እንደምታምር። ከዛ መጣ፣ እራት በሉ። ምን ትፈልጋለህ አልኩ። ሻይ አልኩት። Green tea ያለ green tea ስጭኝ አለኝ። ጠጡ። ትንሽ ሄደ ከልጅ ጋር ላይ ተጫወተ። ሰው ነው የሚፈልገው፣ ሰው ሰው ነው የሚፈልገው። ይሄ ልጅ አይምሮ አለ፣ ግን በመድኃኒት አደንዝዞታል፣ ደንዝዟል። በቃ እናት አባትም ይፈሩታል፣ ይጨነቃሉ። ይቺ ልጃቸውም ራሴን ገላለሁ አለቻቸው። አሁን to make short ትናንትና ጠዋት እኔና ልጄ 7 o'clock ተነስተን እቃቸውን ፓርክ አድርገን የቀረውን እቃቸውን ልጄ መኪና ውስጥ እንደገና ከተን airport አደረስናቸው። በቃ ኤርፖርቱ መንገዱ ባዶ ነበር። እየመከርኳቸው ይህ መጥፎ energy ውን እዚሁ ጣሉት፣ እዚሁ ትታችሁት ሂዱ። እግዚአብሔር ቀና ያደርግላችኋል። የሚቀበላችሁም ሰው እንትን ይላል። ልጁን ጥፍሩን እንዴት ልቁረጠው?
ከመኪና ውስጥ normally አለኝን የጥፍር መቁረጫ ግን ከእቃው ጋር ላጸዳው ብዬ አውጥቼዋለሁ። አይዞህ አልኩት፣ አክስት ነኝ፣ you'll be okay። እና አሜሪካን መጥቶ መቸገር አለ። ከጥሩ ኑሮ ወጥቶ መቸገር አለ አንድ እስከምታልፍ እና ግን ከሁሉም የሚያስቸግረው ገንዘብ አይደለም። ገንዘብ ይጥፋ ይሄድ፣ እግዚአብሔር የልጃቸውን ጤና ይመልስላቸው። የልጃቸውን ጤና መልሶላቸው እነዚህ ሰዎች አይቻቸውና አንዳንዴ አሜሪካ መጥቶ መቸገር አለ። ከዛ ቤት ደግሞ ስመጣ አባቴ ያመመኝ አለኝ። ሐኪም ቤት ደግሞ ዞን እዚህ ጋር እና የትናንትና ቀኔ እስከ midnight በቃ busy busy ነበረ። ብቻ ተመስገን።